ይተዋሉ። ለምን ሲባል እኔ ኒቃብ አልለበስኩም የሚሉ ብዙ አሉ። አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ ተዓላ። ውድና የተከበራችሁ ሳይዳ ቲዩብ ቤተሰቦች እንደምናችሁ? ሁላችሁም በያላችሁበት የዓለም ዳርቻ ከእናንተ አይለይ ብያለሁኝ። ዛሬ ቀን ለእናንተ በጣም የሚጠቅም፣ እኔም አስቤ እንዱስ በቃ አስተያየት ያጣሁለት ነገር፣ አስቤ ያልደረስኩበትን ነገር ይዤላችሁ ብቅ ብያለሁኝ ማለት ነው። ውድና የተከበራችሁ፣ እሱ ምንድን ነው ካላችሁ ትደርሱበታላችሁ። ሰብር አድርጉ። ይህንን ቪዲዮ ከመጀመሪያ እስከ መጨረሻ ድረስ በደንብ ተከታተሉት። ትንሽ ደቂቃ ነው፣ ብዙም ጊዜ አይወስድባችሁም። ግን በመጀመሪያ like በማድረግ፣ ለሌላዎችም እንዲሁም share በማድረግ፣ subscribe በማድረግ ቤተሰቡ ነው። አዳዲስ ቪዲዮዎቹ ሁሌም ይደርሳችኋል ማለት ነው። እሺ፣ አሁን ወደ ጉዳያችን እንገባለን። አንድ እህቴ ምን ብላ ትጠይቀኛለች? እህቴ ትለኛለች፣ እህቴ ትክክል ነሽ እናውቃለን ብሎ ስለ ዲን ያስተምራሉ። እህቶቻችን ዲናችን ያፈጠኑ የሚሰሩ አዎ፣ ለምስሉ ኒቃብ አንዴ ይለብሳሉ፣ አንዴ ይተዋሉ። ለምን ሲባል እኔ ኒቃብ አልለበስኩም የሚሉ ብዙ አሉ። ምን ትያለሽ ብላ ትጠይቀኛለች አንድ እህቴ ማለት ነው። በጣም ጥሩ ጥያቄ። የእውነት እኔም አስቤ ብዙ ጊዜ በቃ ምንም አስቤ ያልደረስኩበት ነገር ነው ማለት ነው። በእርግጥ ኒቃብ መልበስ ይፈልጋለሁኝ። እኔም ልክ እንዳንቺ ኒቃብስት መሆን ይፈልጋለሁኝ። ግን ኒቃብስት ሲል ኒቃብ ስንለብስ ህጉና ደንቡን በደንብ መጠበቅ አለብን። ኒቃብ ለብሰን ይሄ ያክል አይናችን ይሄንን ያክል ከፍተን ወንድ ልጅ እኛ ወንድን ልጅ የምንስበው በምንድን ነው? በፊታችን በምንድን ነው? በሰውነታችን ላ አይደለም። ወንድ ልጅ እኛ የሚሰበኩት በዚህ ጋር ነው፣ ቅንድባችን ላይ ብቻ ነው። ብታምኑ ባታምኑ ይሄ እውነተኛው ንግግር ነው፣ ንግግር ነው። አምናችሁ ተቀበሉት። ወንድ ልጅ በሴት ልጅ የሚሳበው፣ ሴትን ልጅ የሚወደው በአይኖቿ ብቻና እዚህ ጋር ቅንድቦቿ ላይ ነው። ፊቷ ላይ ቆንጆ ስለሆነች አይደለም፣ አይኖቿ ቅንድቦቿ ላይ። ግን ይህንን ነገር ያመጣሁት አንዳንዶቹ ኒቃብ ትለብሳላችሁ፣ ማሻላ ኒቃቡን ትለብሱና ፊታችሁ ከዚህ ጋር እስከዚህ ድረስ ይታያል። ሱመ ወላሂ ላዚም ይሄ ደግሞ በጣም ነው የሚያስጠላው። እውነት በቃ ኒቃብ ትለብሽና ኩልሽን ትቀቢያለሽ፣ ፊትሽን በቃ የሚያሳምር ነገር ትቀቢያለሽ። ቆንጆ ልብስን ትለብሽና ኒቃቡን ትለብሽበታለሽ። ኒቃቡን ጠብብ አድርገሽ አትለብሽም። ከዛ በኋላ በቃ ትገቢና tap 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 አድርጉ ቲክቶክ። ወላሂ ላዚም ሱመ ወላሂ በአይኔ ያየሁት ነው የሚነገራቸው። አሁን ለምሳሌ እንበልና ሙና ቲክቶከር ማያውቃት አለ? ኒቃብስት ነች። ቲክቶክ ላይ ትቀመጥና live ላይ ኒቃቡን ከዚህ እስከዚህ ድረስ መስታወት ለአይኗ ተካኩላ ተቀብታ ትመጣና ላ ወላሂ ለዛም የአላህን ስም እየጠረች የአላህን ስም እያነሳች ማለት ነው። Tap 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 ሸውሃት እኛ ለዲናችን ብለን ነው ወይስ አላህን ፈርተን ነው ኒቃቡን ለብሰን ምንሰራው? አረ ኒቃብስቶች አላህን ፍሩ። ብዙ ኒቃብ የሚወዱ፣ ብዙ የኒቃቡን ህጉና ደንቡን ጠብቆ አግባቡን ሸሪዓው የፈቀደውን ያክል አድርጎ የቻሉትን ለኒቃባቸው ዋስትና ከፍሎ በጣም ቆንጆ ኒቃብስቶች አሉ። ለኒቃባቸው በጣም ጠንካራ፣ ለዲናቸው በጣም ጠንካራ አሉ። እናንተ ግን ለገንዘብ አስመሳይ ለማስመሰል የለበሳችሁት ኒቃብ ራሳችሁን በቃ እዚህ ጋችሁን ነው የሸፈናችሁት እንጂ ወንዶች የሚሳብ ወንዶችን በቃ ለመሳብ ወደ እንዳንተ ጋር ወንዶችን ለማስወስወስ ወንዶችን በሰይጣን ለማስገባት ማታረጉት ጥረት የለም። አንዳንድ ኒቃቢስቶች በሴት ልጅ የሚጠበቀው ኒቃብ ከለበሰች በኋላ፣ ዛሬ የምናወራው ስለ ኒቃብ ብቻ ነው። አንቺ ለምን አለበሽ ትሉኛላችሁ። በእርግጥ ይህንን ነገር አውቃለሁ። እኔ ያለበስኩበት ምክንያት በመጨረሻ ነግራችኋለሁ። ምናልባት ለብሼም ሊኖር ይችላል። ምናልባት አልለበስኩም፣ ምናልባት መልበስ ሊፈልግ ይችላል፣ አይታወቁም። ግን በመጨረሻ ላይ አስቀምጥላችኋለሁ ማለት ነው፣ ስለ እኔ ማለት ነው፣ ስለ ራሴ። አሁን ግን የሚያወራው ስለ ሁላችንም ማለት ነው። የአኬራና የአዱንያ እህቶቼ ከሆናችሁ አይቀር የሚመለከተውን ነገር ሁሉንም ያወራው ነው ማለት ነው። እዚህ ጋር ጠይብ፣ እኛ ኒቃብ ከለበሰን አግባቡን ጠብቀን አንዴ ኒቃብ ማውለቅ ሱብሃንአላህ። ኒቃቡን እንደዚህ ተለብስና ኒቃቡን ወደዚህ ታደርግና መኪና ትነዳና ሙዚቃን ከፍታ እንደዚህ ትላለች። አስተግፊሩከ ወአቱቡ ኢለይ። ወላሂ በጣም ነው የሚያሳዝነው። ይሄ ቆየኛ የሙእሚኖች ተግባር ነው። እውነቴን ነው። በዚህ ጉዳይ ከተሳሳትኩኝ ተሳስተሻል እህቴ ነይ ተመለሽ በሉና ምከሩ። ከተሳሳትኩ ምናልባት እናንተን ካስቀየምኳችሁ በዚህ አጋጣሚ ለአላህ ብላችሁ ይቅር በሉኝ ማለት ነው። እኔ እውነታውን በቃ ስለ ኒቃብ ስላናደደኝ ነው። በቃ እኔ እንጃ ኒቃብ በጣም ነው የምወደው፣ ግን ኒቃብ በአግባብ አለው፣ ህግና ደንብ አለው። ኒቃብ ለብሳችሁ ወጥታችሁ ፊታችሁን ይሄ አይናችሁን ተካኩላችሁ በቃ ቲክቶክ ላይ ትገቡና live ላይ tap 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 የለ የለ tap tap ምንድን ነው? ይሄ ሰው ስራውን ፈቶ አንቺ ጋር ቁጭ የሚል አለ እንዴ? አዎ ለነገሩ ልክ እንዳንቺ አይነት ሰው አታጭም። የእያንዳንድሽ እኔ አንድ ሰው ብቻ አይደለም ሁልሽንም ነው። እንዴ እናንተ ኒቃቡ የምትለብሱት ከአላህ ጋር ለመኖር ከሰው ሰይጣን ለመሰተር ራሳችሁን ለመጠበቅ ነው እንጂ ከሰይጣን አብራችሁ ልትኖሩ አይደለም። እናንተ ለዱንያ ብላችሁ አይደለም። እዚህ ጋር ማለት ነው። እስኪ አላህን ፈርተን ለአላህ ብለን ራሳችን ለአላህ ብለን አንድ ነገር ለዚች ሂጃብ ራሱ አግባብ አላት፣ ስነ ስርዓት አላት። ምናልባት እኔም ህጓን ደንቧን አላወቅኩም ሊሆን ይችላል፣ ግን ስነ ስርዓት አላት። ኒቃብ ሲለበስ ኒቃብ ወላሂ ላዚም ከአባያ ከጅልባብ ነው። ኒቃብ ትለብሽና ቆንጆ ልብስ ትለብሻለሽ፣ ራስሽን ደረትሽና የሚወጥር ነገር ትለብሽና ኒቃብስት ነኝ ትያለሽ። ይሄ ኒቃብስት እኮ አይደለሽም። ይሄ ኒቃብ አይባልም። እህታችን ምንድን ነው ያስቆጣት? አንዴ ኒቃብ ይለብሳሉ፣ አንዴ ይፈታሉ። ኒቃብስት ነኝ ብሎ ዲናችንን ያራግጣል። ምንድን ነው ይሄ? ልክ እኮ ነች፣ ምንም አልተሳሳተችም። ለኒቃብ ህጉና ደንብ አለው። ብዙ ቆንጆ ኒቃብስቶች ኒቃባቸውን ዲናቸውን የሚጠብቁ ኒቃባቸውን አስተካክሎ የሚለብሱ ብዙ እህቶች አሉ። ወላሂ ላዚም በጣም የሚያውቃቸው ማለት ነው። በቃ እነሱን እስኪ እነሱን ማሰደብ የለባችሁም እናንተ። ወይም ልክ እንደኛ በቃ serious ሆናችሁ በቃ እንደዚህ ሂጃብ ለብሳችሁ ጅልባብ አድርጋችሁ ኑሩ። ወይ ጅልባብ ወይ ኒቃብ ወይ ሂጃብ። ይሄ ሂጃብ ውበትሽ ነው፣ ኒቃብ ውበትሽ ነው፣ ጅልባብ ውበትሽ ነው። ግን ስነ ስርዓት አለው። አሁን ይህንን ሂጃብ እኔ ለብሼዋለሁ፣ ግን ጸጉሬም አይታይም። በቃ በስነ ስርዓት ሂጃቡን አንዳንዶቹ ሂጃቡን አጀብኩት ይሉና አንዴ እዚህ ጋር ትከፍቱና ጸጉራችሁን እዚህ ጋር እዚህ ጋር እንደዚህ ታወጡና ኒቃቡ ሂጃቧን እዚህ ጋር። ይሄ እኮ አይደለም። ይሄ የሙስሊም ተግባር አይደለም። ይሄ የካፊር ተግባር ነው። ምንም እምነት የሌለው የካፊር ተግባር ነው። ይሄ የሰው ዘር በጭራሽ የሰው ተግባር አይደለም። በቃ አጠቃላይ ካፊር ነሽ እኮ አንቺ ካፊር ማለት ነው። ምንም አይነት እምነት የሌለሽ ከሂጃብሽ ወል የሆንሽ፣ ከጅልባብሽ፣ ከኒቃብሽ፣ ከዲንሽ ወል የሆንሽ ካፊር ሙሀይብ ነሽ አንቺ።
እያንዳንድሽ እንደዚህ አይነት ተግባር ሙስሊም ነኝ ብለሽ ጸጉርሽን ትከፍቻለሽ። ሙስሊም ነኝ ብለሽ ሱሪ ለብሰሽ ተወጣጥረሽ የጨፈርሽ ትውያለሽ። እንዲሁ ስለ አኬራሽ እንኳን ትንሽ አትፈሪም አንቺ እህቴ? ኧረ ተይ፣ ግፋ ቢል ወደ ራስሽ ተመለሽ። የአዱንያን ብቻ ሳይሆን እስኪ የአኬራውን ጎንበስ ብለሽ አስቢ እህቴ። ማስመሰል ይብቃሽ፣ ከራሴም ጭምር ማስመሰል ይብቃ። ተግባር አለው ለሁሉም ነገር። ቆይ አንድ ነገር ብቻ ልንገራችሁ። የጎረስከው ወይም የጎረሽው ከዋሽው ነው አለው ምትይው። ከተኛሽ ከእንቅልፍሽ ከተነሳሽ አለው ምትይው ከእንቅልፍሽ ተኝተሽ ስትነሺ ነው። ቁጭ ብለሽ ከቆምሽ ቁጭ ባልሽበት ስትቆሚ ነው የቆምሽው። ቁጭ ካልሽ ከቆምሽ ቁጭ ካልሽ ቁጭ ካልሽ ነው የቆምሽው። አገናዝቢ እስኪ። እስኪ ስለ ራስሽ አገናዝቢ፣ አስቢበት እስኪ በዚህ ማለት ነው። አየሽ አላህ እንዴት እንዴት አድርጎ እንደሚያኖረን ማለት ነው። በቃ ሁሉንም የተለያየ አድርጎ ነው የሚያኖረው። ስለዚህ እኛ ደግሞ ለምናረጋቸው ነገሮች፣ ለምናደርጋቸው፣ ለምንለብሳቸው ነገሮች ራሱ ሂዳ መጠበቅ አለብን። ስነ ስርዓቱን ህጉና ደንቡን መጠበቅ አለብን። አንዴ መፍታት አንዴ ማሰር ይሄ የሙስሊም ተግባር አይደለም ነው በቃ መልሴ ማለት ነው። የኔ ሀሳብ ይሄ የሙስሊም ተግባር አይደለም። አንዴ መፍታት አንዴ ማሰር፣ ኒቃብሽን ታስሪያለሽ፣ ትጨፍሪያለሽ። ይሄ እኮ የካፊር ስራ ነው፣ የሙእሚን ስራ አይደለም። የሙእሚን ተግባር አይደለም። ይሄ የካፊር ተግባር ነው። ተስማማ? በቃ የኔ መልስ፣ የኔ ሀሳብ፣ የኔ አስተያየት ኒቃብ አንዴ መፍታት አንዴ ማሰር፣ ኒቃብን ፊትን ተካክሎ አይንሽን ለአይንሽ ኩል ለቅልቀሽ አይንሽን ተውበሽ በአይንሽ ላይ አይን ጨምረሽ በቅንድብሽ ላይ ቅንድብ ጨምረሽ ኒቃብ አስረሽ ኒቃብሽን እስከዚህ ድረስ አድርገሽ በቃ ምንም ሀሳብ እንደሌለበት ሰው ስትሆኒ ይሄ የአንቺ ተግባር አይደለም፣ የካፍር ተግባር ነው። በድጋሚ ልንገርሽ ማለት ነው። ምንም አይነት እምነት የሌለው በቃ ምንም አይነት ጅል ማለት ነው። ጠይብ ይሄ ነው የኔ ሀሳብ ማለት ነው። ኒቃብ ከለበሽ ሚዲያ ሰራሽ፣ okay፣ ወጣሽ ወጣሽ ነው። አንዴ ከወጣሽ ምንም ማድረግ አትችይም። አንዴ ከወጣን በኋላ ምንም ማድረግ አንችልም። ስለዚህ እኛ ምንድነው ማድረግ ያለብን? ኒቃብ ከሆንሽ ለእጅሽ ጋንት ለብሰሽ አይንሽን ሳትኳካይ አይፈቀድም። አላህም አልፈቀደልንም፣ ሀራም ነው። ስለዚህ ለእጅሽ ጋንት ለብሰሽ ጅልባብ ለብሰሽ ኒቃብ ለብሰሽ ኒቃቡን ስትለብሺ ጥብብ አድርገሽ ማለት ነው። ኒቃብ መፍታት አስሬ ማሳየት ቢፈቀድልኝ ኖሮ አስሬ አሳይሽ ነበርኩኝ ለሁላችሁም ማለት ነው። ብዙ የኒቃብን ህጉና ደንቡን የምታውቁ አላችሁ። ብዙ ለኒቃባችሁ ለዲናችሁ የምትሞቱ ልጆች አላችሁ። ሁላችሁን አይደለም፣ እዚህ ጋር አንዳንድ አስመሳዮች ናቸው። እናንተ አስመሳዮች ይብቃችሁ፣ አታስመስሉ። ኒቃባቸውን በሚወዱት ጋር ጫና አትፍጠሩባቸው። ሱመ ወላሂ ልአዚም እናንተ አሁን እንደዚህ አይነት ነገር ልታረጉ ሀገር ቤት ላይ ማለት ነው። አንድ ጓደኛ ነበረች፣ ኒቃብስት ነች። ቤታቸው ምስኪን ናቸው ቤተሰቦቿ በጣም ምስኪን ናቸው ማለት ነው። ኒቃብ ማሰር በቃ ኒቃብ መልበስ ትፈልጋለች። አክላቋን ማሳመር፣ ልብሶቿን ማሳመር፣ ሙሉ ልብሱ መልበስ፣ ሰፊ ልብሶችን መልበስ ትወዳለች፣ ትፈልጋለች። ግን ቤተሰቦቿ ይህንን ነገር ማሟላት አይችሉም። ምስኪን ናቸው የመጨረሻ ማለት ነው። እኔ እህቴ ኒቃብስት ነች፣ እናቴ ኒቃብስት ነች። ግን እኔም ማሰር ይፈልጋለሁ፣ ኒቃብስቱ መሆን ይፈልጋለሁ።
አልችልም። የራሴ የሆነ ትልቅ ጉዳይ ስላለኝ ይሄ የግል ጉዳይ ነው ማለት ነው። ግን እቺ ልጅ ወላሂ ለአዚም በጣም ቤተሰቦቿ ደግሞ ኒቃብ ልትለብስ አይፈቅዱላትም። እሷ እምቢ ብላ በድብቅ እህቴ ሁለት ኒቃብ ነበራት። ያን የመጀመሪያ ጊዜ ኒቃብ መለበስ የተጀመረ ጊዜ ነው ኒቃብ ያሰራችው እህቴ ማለት ነው፣ ታላቅ እህቴ። ከዛ ሁለት ኒቃብ ነበራት። ሶስተኛ ኒቃብ ገዛች። ሶስተኛ ኒቃብ ስትገዛ ሶስት ኒቃብ አለሽ፣ አንዱን ስጪኝ እኔም አስራለሁ አለቻት። ስትላት አንቺ እኮ የኒቃቡ ልብስ የለሽም አለቻት። እኔ ቤተሰቦቼ በቃ ሳውዲ ምናምን ነበሩ። በዛ አጋጣሚ አባያ፣ ጅልባብ፣ በቃ የልብስ ሰፊ ሰፊ ድሪያዎች ምናምን ነው የሚለበሰው እኛ ቤት ማለት ነው። እህቶቼ ኒቃብስት ናቸው። በቃ እንደዚህ አይነት ነገር ጉርድ ምናምን የሚባል ነገር በጭራሽ የለም። የእኛም ቤት የሚያውቀው ብዙዎቻችሁ አላችሁ፣ ብዙ የምትከታተሉኝ የምታውቁ ስለ እኔ የምታውቁ አላችሁ ማለት ነው እዚህ ጋር። ከዛ በቃ እቺ ልጅ ኒቃብ መልበስ ፈለገች። ሰደቀላሁ ለዚም አዛን እያለ ተመልሻለሁ። እንግዲህ አዛን እያለ ነበር። ግዴታ አዛን ሲል ደግሞ ማውራት እንደሌለብን በአዛን ጊዜ ዱዓዎቹም ስላሉ ለዛ ነው ያቆምኩት። እና እቺ ጎረቤታችን መልበስ ትፈልጋለች። ቤተሰቦቿ ኒቃብ ይከለክሏታል። የሆነ ጊዜ በቃ ኒቃብ መልበስ በጣም ፈለገች። ሲስተሪ አንዱን ኒቃብ ሰጠቻት፣ አሰረች ማለት ነው። ሱማ ወላሂ ላዚም ይህንን ለምንድን ነው የሚለው? ለዲናቸው ለኒቃባቸው የሚሞቱ አሉ በሚባለው ነው ማለት ነው። ከዛ እቺ ልጅ ይሄንን ኒቃብ ስትለብሳት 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 ኒቃቧ ተቀየረች። ግዴታ መቀየር፣ ኒቃብስ ስትሆኒ ሙቀት ስላለ ብዙ ኒቃብ መኖር አለበት። የኒቃብ መቀያየር አለብን። የራሳችን ትንፋሽ ራሱ አያስለብሰንም ማለት ነው። እኔ ስለ ኒቃብ አውቃለሁ በነገራችን ላይ ማለት ነው። እኔ እነግራችኋለሁ። ቤተሰቦቼ ኒቃብስት ናቸው። እናቴ፣ የአጎቴ ልጆች፣ አጠቃላይ የሰፈራችን ልጆች ኒቃብስት ናቸው። በጣም ነው ኒቃብ ከተባለ አንድ ወንድ አንድ አጅነቢ የአጎታችን ልጆች ሲመጡ ኦይ ብለውና ሄዶ ተደፍቶ በቃ እንደ ካዩቸው ገጠመኝ በቃ ካዩቸው ከደረሱባቸው ወላሂ ላዚም እንዴት በእሳት ይግቡ በዛ ሰዓት አያውቁም። በቃ በድንጋጤ ማለት ነው። በጣም ከባድ ነው። ከዛ በቃ እቺ ልጅ የሆነ ጊዜ በቃ በጣም ተስፋ ቆረጠች። ስትቆርጥ እኛ ተመካከረን፣ እቺ ልጅ አሁን ንቃቡን ትለብሳለች፣ የምንለብሰው ልጅ ተቀያሪ ንቃብ የላትም በሚለው የራሳችን ምርጫ ወሰድንና ለልጅቷ አስተካከልንናት። ከቤተሰቦቿ መጣላት ተወች። ቤተሰቦቿ ይህንን ንቃብ ካልተውሽ እኛ ልብስ የሚባል ነገር አንገዛልሽም፣ እኛ የራስሽ ጉዳይ፣ ኒቃቡን የገዛል የለበሽው የሰጠኝ ሰው ራሱ የኒቃቡን ጉዳይ ፍታልሽ፣ እኛ አይመለከተንም፣ ኒቃቡን ፍቺው ልብስ እንገዛልሻለን አሏት። ቤተሰቦቿ ኒቃብ አይወዱም ማለት ነው። እቺ ልጅ ወላሂ ተስፋ እስከምቆርጥ ድረስ ኒቃቧ ስትቀድ ስትሰፋ ስትሰፋ ስትሰፋት ስትለብስ ምን ይሉኛል ሰው ምን ይለኛል፣ ይሄንን የተሰፋ ኒቃብ ለብሼ ገበያ ሲሄድ፣ ይሄንን የተሰፋ የሰፋሁት ኒቃብ ለብሼ ውሃ ሊቀዳ ሲሄድ፣ ወፍጮ ቤት ሲሄድ ሰው ምን ይለኛል ሳትል ወላሂ ላዚም በቃ ምንነቱ እንዲሁ ምንም ሳይመስላት ለዲኗ ጠንካራ፣ ለኒቃቧ ጠንካራ። እናንተ ግን የኒቃቡን ህግ ሳትጠብቁ ኒቃቡን ታሰድቁ። ወላሂ ለዚህ ነው ይህንን ስለሚያውቅ ኒቃቡን በቃ ኒቃብ ለብሶ የሚጨፍር፣ ኒቃብ ለብሶ ያለ አግባብ ለኒቃቡ ልብስ የማይሆን ጠባብ ልብስ ለብሰሽ የሚመሳሰል ይውልኝ ይውልኝ የሚል ብልጭልጭ ልብስ ለብሰሽ ኒቃብ ስትለብሺ ወይ ኒቃብሽን አውልቀሽ ከላስ በዛ ቀጥይበት፣ ወይ ኒቃብ ካሰርሽ የኒቃቡን ስነ ስርዓቱን ጠብቀሽ የኒቃቡን ልብስ ለብሰሽ ከኒቃቡ ተጋዥ። ሰው ሳይኖረው እንኳን ይህንን ሁሉ ለኒቃብ መስዋዕትነት ይከፍላል። እናንቺ ግን በኒቃብሽ ላይ ትቀልጃለሽ። ሱብሃንአላህ በጣም ያሳዝናል። በጣም ከባድ ነው። ኒቃብ ለብሰሽ ለዱንያ እንደዚህ መሆን የዲኑ በቃ ዲኑ ውስጥሽ ላይ ስለሌለ ነው ማለት። ዲን ውስጥሽ ላይ ቢኖር እንደዚህ አይነት ነገር አታደርጊም በፍጹም ማለት ነው።
ተሰልፎ እንዳጥር
ይሄ ይመስላል እንግዲህ በዚህ አቆማለሁኝ። እንደኔ ከሆነ ኒቃብ ለብሰሽ የተረጋጋ ህይወት እንዲኖርሽ ከፈለግሽ ወንዶችን ለመስበክ ኩልሽን በአይንሽ ላይ አይን ጨምረሽ ኒቃቡን ከአንድ እስከ ዘለላ ድረስ እንደዚህ ከፍተሽ የማይሆን ኒቃብ ለብሰሽ የማይሆን ልብስ ለብሰሽ ከምትወጪ ቢቀራብሽ ይሻላል። ህግ አለው። ኒቃብስቶች፣ ጥሩ ኒቃብስቶች፣ ለኒቃብ መስዋዕትነት የሚከፍሉ፣ ኒቃብ ከልባቸው የሚወዱ አሉ። እነሱን አታሰድቢ። በአንቺ የመጣ አንቺ እኮ ትልቅ ሰው ነሽ፣ የምታረጊውን ታውቂያለሽ። ለዲኒ ስጪው ዋጋ፣ ለልብስ ስጪው፣ በቃ ቦታ ስጪው ለሁሉም ነገር ማለት ነው። የእያንዳንድሽ እኔ አንድ ሰው ብቻ አይደለም ከራሴም ጭምር ነው እያልኩ ያለሁት ማለት ነው። ስለዚህ ለዛሬ በዚህ በቃናል፣ አቆማለሁኝ። ሌላ ጥያቄ ካላችሁ፣ ሀሳብ አስተያየት መስጠት የምትፈልጉ ከታች comment ስር ሀሳባችሁን አስቀምጡ፣ ባቻልኩ መልሳለሁኝ ማለት ነው። ይሄ ይመስላል። ደህና ሁኑልኝ። ወሰላሙ አለይኩም።